بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ሶስተኛ العزم على حسن العبادة فيه። አንድ ሙእሚን ረመዳንን ሊቀበልበት የሚገባው ሌላኛው ነጥብ ቆራጥነት ካሁኑ ቀልብ ውስጥ ሊፈጠር ይገባል። ምን ላይ? على حسن العبادة فيه፣ ረመዳን ውስጥ ዒባዳውን ለማሳመር ቆራጥነት ካሁኑ ሊሰማ ይገባል። وعدم الانشغال بالملهيات፣ የሚያታልሉት ነገሩን በእነሱ busy ከመሆን ራሱን ለመቆጠብ ቆራጥ ሊሆን ይገባል። እኔን ምንም አያታልለኝም፣ ጓደኛ አያታልለኝም፣ ሞባይል አያታልለኝም። ግልጽ ነው ጀማ፣ ግልጽ ነው አይደል? የተለያዩ ድብርቶች እንቅልፍ አያታልለኝም፣ ድብርት አያታልለኝም፣ ረመዳንን በስርዓት እጠቀመዋለሁ የሚል ቆራጥ የሆነ አስተሳሰብ ካሁኑ ቀልብ ውስጥ ቆራጥነት ሊያሰርጥ ይገባል። التي تضيع الأوقات፣ ሙልሂያት የሚባሉ ነገሮች፣ አታላይ የሆኑ ነገሮች፣ ጊዜን የሚያጠፉ ነገሮች፣ وتهدم الحسنات፣ ያንተን ሐሰና የሚያፈርሱ ነገሮችን፣ وتورث الكسل من الطاعات፣ አላህን ከመታዘዝ ሊያዘናጉ የሚችሉ ነገሮችን ከአሁኑኑ አሁኑኑ እከላከላቸዋለሁ የሚል ቆራጥነት በቀልብ ውስጥ ሊኖር ይገባል። ለምሳሌ كمتابعة القنوات الفضائية፣ የ entertainment ቻናሎችን መከታተል። ጀማ እያንዳንዱ ሰው እኮ አሁን በእጁ ላይ ቲቪ ይዞ ነው የሚንቀሳቀሰው ነው እኮ፣ አይደለም እንዴ? አይደለም እንዴ? ሙሰልሰል እየያዘ እኮ ነው የሚንቀሳቀሰው ሰው። መቼ ይወጣል? በእያንዳንዱ ቀን ላይ ሙሰልሰል አለ። በእያንዳንዱ እጅ ላይ ቲክቶክ የሚባል ነገር አለ። እያንዳንዱ ሰው ላይ ፌስቡክ የሚባል ነገር አለ። ዩቲዩብ የሚባል ነገር አለ። እነዚህ ነገሮች ጊዜ አቃጣይ ናቸው። ሐሰናት የሚያወድሙ ነገሮች ናቸው። እነዚህ ነገሮችን በእነሱ አልታለልም የሚል ቆራጥነት በቀልብ ውስጥ ሊመጣ ይገባል። ووسائل الاتصال الحديثة፣ ዘመናዊ የሆኑ የመገናኛ ሚዲያዎችን ልትጠነቀቅ ይገባል። ካሁን እኔ እነሱን እከላከላለሁ የሚል ቆራጥነት በቀልብ ውስጥ ልትፈጥርና ለምን አስፈላጊ ከሆነ በዚህ ወር ጭራሽ ስልክ አልጠቀምም ማለት ለምን ነው? ወይም ስልክ ለመደወል ብቻ ነው የምጠቀመው፣ ትንሽዬ ስልክ መግዛት ለምን አይሆንም? አንተ ረመዳን ከሚያመልጥህ ስልክህን መቀየር ይሻላል። ረመዳን ከሚያመልጥህ በስልክህ በኩል የሚመጣልህ ነገር ቢቀርብህ ይሻላል። ዘግተህ አስቀምጦ በጣም ከባድ ነገር ነውና ረመዳንን መውጣት ሳትጠቀምበት ወንጀሌ ሳይማርልህ መውጣት ማለት ከባድ ነገር ነው። ረሱል عليه الصلاة والسلام رغم أنفه رغم أنفه رغم أنفه وفي رواية رغم أنف ይላሉ ረሱል ሰለም። አፍንጫው መሬት ላይ ደፋ፣ ከሰረ ማለት ነው። ማን يا رسول الله፣ ማን ነው የአላህ መልእክተኛ ሆይ ብሎ ሲጠይቁ من أدرك رمضان ولم يغفر له፣ ረመዳን ደርሶት ወንጀሉ ሳይማር ከረመዳን የወጣ ሰው ከሰረ አሉ ረሱል عليه السلام፣ ተዋረደ አሉ። የአላህ መልእክተኛ የተናገሩት ይሄ ውርደት ከሚያጋጥምህ አንተ ዩቲዩብን ቲክቶክን ሙሉ በሙሉ ብተው ይሻልሃል። አንዳንድ ሰው ምን ያደርጋል? ጊዜ እንዲሄድልኝ እስቲ ዩቲዩብ ልመልከት። ወላሂ ነው የምላችሁ፣ የሚያዘናጋ ከሆነ ዳዕዋ ራሱ አታዳምጡ። ጊዜያችሁን የሚገድል ከሆነ እሱን ራሱ አታዳምጡ። አንዳንዴ ዳዕዋ ይይዛል፣ ይነጋገራል፣ ወይ ደግሞ ይይዛል። ከዛ ዳዕዋ ተጨባጭ የሆነ ነጥብ እንኳን ሳያወጣ ዳዕዋውን አዳምጦ ይጨርሳል። ወይ ቁርአን አልቀራ ወይ ከዳዕዋ አልተጠቀመም። ፌስቡክ እያገለባበጠ እከሌ ምን አለ፣ እከሌ ምን አለች፣ እከሌ ፎቶ ያምራል አያምርም እያለ ወንጀል በወንጀል ያደርጋል። ረመዳን ጾሙ ፌስቡክ ላይ አንተ የምትፈልገውም የማትፈልገውም ነገር ይመጣል። ዩቲዩብ ላይ የማትፈልገውም የምትፈልገውም ነገር ይመጣል። ቲክቶክ ላይ የምትፈልገውም የማትፈልገውም ነገር ይመጣል። በመሀል እኮ አንዴ የተራቁቷን የቆመችን ሴት ስታይ የጾምህ አጅር እየቀነሰ ነው። يا أخي እየቀነሰ ነው። ወላሂ ይቀንሳል። ምክንያቱም ወንጀል ሙብጢላት ባይሆን እንኳን መክሩሃት ነው፣ ግልጽ ነው፣ ሙነቂሳት ነው። አጅሩን ያጓድልብሃል። ይሄ ነገር ከሚሆን ደግሞ ካሁኑ ቆራጥነት ሊኖር ይገባል ማለት ነው። ስለዚህ ካሁኑ ያ ጀማ፣ ካሁኑ እኔ የምነግራችሁ ነገር ቀልባችሁ እንዲስተካከል፣ አላህ ረመዳን ጾምን ሲጠቅሰው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ያለው፣ لم يقل لعلكم تجوعون أو تعطشون፣ እንድትራቡ ወይም እንድትጠሙ አላለም አላህ ሱብሓነሁ። ጾም ግዴታ የተደረገበት አላህን እንድትፈራ፣ አላህን መፍራት የምትችለው ደግሞ ከወንጀል ስትርቅ ነው፣ ከሚያታልሉ ነገሮች ስትርቅ ነው። ዒባዳ ላይ ጠንካራ ስትሆን ነው። በዚህ በኩል አዝም ከሌለህ ደግሞ ይሄ ነገር አይኖርም። ልፍስፍስ እንዳትሆን ያ አኺ፣ ተስዊፍ የሚባለውን ሰውፈ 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 እያልክ ረመዳን እንዳያልቅብህ። እኔ ሞባይልን የምተወው አሽረ ለዋኺር ላይ ነው፣ አሽረ ለዋኺር ላይ ተዋለሁ ይላል አንዳንድ ሰው። ወላሂ አሽረ ለዋኺር ላይ ተው። ሞባይልን መነካካት ምተወው ኢዕቲካፍ ሲገባ ነው። ወላሂ ኢዕቲካፍ ገብቶ የሚያገላብጠው ፌስቡክ ነው፣ የሚያገላብጠው ቲክቶክ ነው፣ የሚያገላብጠው ዩቲዩብ ነው። አሁን ደግሞ ሸይጣን መጥቶ ቤት ውስጥ ሞባይል ላይ ገብተዋል። እሱን እያገላበጥክ ነው የምትለው። ተጠንቀቁ ያ ጀማዓ። ይሄ ቆራጥነት ካሁኑ ቀልቤ ላይ ሊፈጠር ይገባል። ይሄ ቆራጥነት ከሌለ ቢላሽ ዝም ብሎ ኪሳራ ነው ያንተ ረመዳን የሚሆነው። ረሱል ዓለይሂ ሰላቱ ወሰላም ለይሰ ሊላሂ አላህ አሉ፣ አው ከማ ቃለ ዓለይሂ ሰላቱ ወሰላም፣ ለአላህ ጉዳይ የለውም ፊ አን የደዐ ጠዓመሁ ወሸራበሁ አሉ። መን ለም የትሩክ መን ለም የደዕ ና መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ፣ የውሸትን ንግግርንና በሱ መስራትን እሱን መከታተልን ያልተወ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። አላህ ምግቡንና መጠውን መጠጡን ከመተው ጉዳይ የለውም። በጣም ትልቅ ጾሜ ትልቅ ሚንዳ እንዲያስገኝልህ የሚያደርገው ምግብና መጠጥ መተው አይደለም ማለት ነው። ከወንጀል መራቅ፣ ዒባዳ ላይ ጠንካራ መሆን ነው። የአላህ መልእክተኛ እኮ ዒባዳ ላይ ጠንካራ የሆኑ ነበር። ረሱል ዓለይሂ ሰላቱ ወሰላም ከጅብሪል ጋር ቁጭ ብለው ቁርአን ይቀሩ ነበር እኮ። ቤተሰቦቻቸውን ይቀሰቅሱ ነበር እኮ። ሌላም ጊዜ በጣም አጅወድ ናቸው ረሱል ዓለይሂ ሰላቱ ወሰላም። ወአጅወዱ ማ የኩኑ ፊ ረመዳን፣ ረመዳን ውስጥ ደግሞ ኸይር ላይ በጣም የሚቻኮል ሰው ነው የሚሆኑት። አዝም ስላለ ነዋ፣ ቆራጥነት ቀልብ ላይ አለ። በቃ ልፍስፍስ አይደሉም። በተለያዩ ትናንሽ ነገሮች አይታለሉም። ጓደኛ ከዶርም እስክትመጣ ጠብቀኝ ሊልህ ይችላል። አንተ እሱን መጠበቅህ ዲናዊ የሆነ ጥቅም የማያስገኝልህ ከሆነ ቁም አትጠብቀው፣ እንዳትጠብቀው። ረመዳን ውስጥ ጊዜን ሰው በማጠበቅ የምታቃጥለው ጊዜ አይደለም። ረመዳን በጣም ውድ የሆነ ጊዜ ነው። ጊዜህን አታቃጥል። በሞባይል ጊዜህን አታቃጥል። ወሬ በማውራት ጊዜህን አታቃጥል። የምታነብ ከሆነ አንብብ። ከዛ ስትወጣ ጊዜህን አታቃጥል። ጠብቀኝ አልጠብቅህም ይናደድ። ግልጽ ነው፣ ግልጽ ነው ያ ጀማ። በዚህ አይነት መልኩ አዝም ከሌለ ረመዳን በጣም ቢላሽ ነው የሚሆነው፣ ባዶ ማለፍ ነው የሚሆነው። ይሄ ሶስተኛው ረመዳንን አንድ ሰው ሊቀበልበት የሚገባው ነጥብ ነው። ካሁኑ ቀልባችሁ ላይ ስሩ ያ ጀማ። 9 ቀን አላችሁ፣ ትንሽ ቀን አይደለም። በ24 ሰዓት ስታባዙት በጣም ብዙ ነው የሚሆነው። ብዙ ነው። ቆም ብለህ ብታስብ ይሄን አዝም ማድረግ ብዙ ለውጦችን ማምጣት ትችላለህ። ይሄ በነገራችን ላይ በረመዳን ብቻ ሳይሆን ሌሎች ጊዜያቶችም ላይ ልትጠቀሙ የሚገባ ነው። አንተ የራስህ ፕሮግራም ይኑርህ፣ የራስህ የአኗኗር ዘይቤ ይኑርህ። ዲን በሚለው መሰረት ላይ ኑር። በጓደኛ አኗኗር ላይ አትኑር፣ ምናልባት ኸይር ካልሆነ በቀር። አንተ ጓደኛ ኸይር ከኸይር እያዘናጋ ከሆነ ተው፣ ጓደኝነቱ አይጠቅምህም፣ ወደ ኸይር እያመጣህ ካልሆነ በቀር። ሞባይልህ አንተን እያበላሸ ከሆነ፣ ከኸይር ነገር ከቁርአን ከቂራት እያዘናጋ ከሆነ ሞባይልን ተው፣ አይጠቅምህም፣ አይጠቅምህም። በቃ ትናንሽ ሞባይል ያዝ። ግልጽ ነው። ይሄ ይደውላል። በቃ እናቴን ደውዬ ሰላም እልበታለሁ፣ አባቴን ሰላም እልበታለሁ። እናንተ ሞባይል የሚሰራውን ማይሰራው ነገር ቢኖር ሐራም አያሳየኝም። አልሐምዱሊላህ። እንዲህ አይነት ውሳኔ መወሰን መቻል ነው። ያንን ብር አውጣና ሰደቃ ስጠው ከፈለግህ። ተቆጣጥረ ዲን በሚለው መልኩ ማስኖር መኖር ካልቻልክ ከሞባይልህ ጋር ሞባይልህ አይጠቅምህም፣ ጣለው፣ ስበረው፣ አይጠቅምህም፣ በቃ ወይ ሽጠው። ተቆጣጥረህ ዲን በሚለው ጥሩ ነገር ላይ ተጠቀምክ የምትኖር ከሆነ አንተ ኸይርን እያሳደግክ ነው። ተጠቀም።
አብዛኛው ግን እንደሚመስለኝ ሞባይሉ ከመጥቀሙ የበለጠ ምኑ ነው የሚበልጠው? ጉዳቱ ነው የሚበልጠው። ስንታችን ነን እስቲ ቁርአን የምናስታውሰው በቀን ቁርአን የምንከፍተው? ወላሂ application ኖች አይታችሁ ከሆነ ሂዱና እስቲ application በብዛት ባትሪ የጨረሰ ባትሪ ቦታ ግቡና በብዛት ባትሪ የጨረሰውን application እዩ እዩ እስቲ ክፈቱና እዩ። ሞባይላችሁ setting ላይ ግቡና በብዛት ሞባይላችሁ ላይ ባትሪ እየጨረሰ ያለውን application ይመዘግባል። አይደለም? ይመዘግባል አይመዘግብም? እስቲ ራሳችሁን ተሳሰቡ። ማን ነው የበለጠ? ቴሌግራም ነው ወይስ ቁርአን application? ቲክቶክ ነው ወይስ የቁርአን ትርጉም ወይስ ኪታብ የምታነብበት PDF ነው በብዛት ቻርጅ እየጨረሰ ያለው? ሂዱ ተመልከቱ። የራሳችሁን እስቲ ከኢሻ በኋላ ቁጭ ብላችሁ ተመልከቱ። ወላሂ ራሳችሁን ነው የምታዝኑት። ቴሌግራም እና ቲክቶክ ከ80% በላይ ይዞ ትመለከታላችሁ። የቁርአን percent ሲያስቀምጥ 0.00 ምናምን percent ነው ቻርጅ የጨረሰብህ ይላል። እንዲህ ነው የሚልህ። ስለዚህ ጉዳቱ ከምኑ የበለጠልህ ነው? በለጠብህ ነው። ከጥቅሙ የበለጠብህ ነው። አይጠቅምህም። በቃ ዲንን እያበላሸ ነው፣ አኺራን እያበላሸ ነው። በማይረባ ጊዜን እያሳለፍክ ነው። ቆራጥ የሆነ ውሳኔ መወሰን ያስፈልገዋል። ልፍስፍስ እንዳትሆኑ ብያለሁ። ግልጽ ነው። ቆራጥ የሆነ ውሳኔ ያስፈልገዋል። እነዚህ አይነት ውሳኔ አንዳንድ ሰዎች፣ አንድ ልጅ አጋጥሞኛል። እኔ ወልቂጤ ዩኒቨርሲቲ ማለት ትምህርቱን በጣም የሚችል ልጅ ነው፣ ጎበዝ ነው። ትምህርት አያነብም፣ ወንጀል ላይም እገባለሁ ይላል። የተለያዩ ወንጀሎችን እሰራለሁ ይላል። በመሰረቱ መሰረታዊ የሆኑ ዲን እውቀቶች ያለው ነው። መዘናጋት፣ ሰላት ላይ ደካማው ሐፊዘል ቁርአኑ ቁርአን ሙራጃዓ ማድረግ ይከብደኝ ጀመራል። ወላሂ withdraw ሳይሞላ ሁለተኛ ዓመት ላይ አቋርጦ ነው የወጣው። እኔ ዲኔን የሚያበላሽብኝ ከሆነ የትምህርት ምን ያደርግልኛል? ቆራጥ ውሳኔ። እብድ ነው ልትሉ ትችላላችሁ እናንተ። እብድ ግን አይደለም። አሁን በየቀኑ 3 ጁዝ ወይ 4 ጁዝ ቁርአን ሙራጃ አደርጋለሁ ይላል። ወላሂ ሱቢ ለመነሳት alarm አልሞላም ጀዋር ይለኛል። Alarm አልሞላም አሁን ባለው ጊዜ በቃ ዲኑን አስተካክሏል። በቃ ይሄ ደግሞ ከዛ በታች ነው። ያው እንኳን ህይወቱ ላይ ነው የወሰነው። ይሄ ሞባይል እኮ ሌባ ይወስደዋል። ትታገሳለህ፣ ዝም ትላለህ። አይደለም አይደለም? ዲያዝማ አንዳንድ ሰው እኮ ሞባይሉ መጥፎ ነገሮች ይዞት password አድርጎበት 3 4 password አድርጎበት ሐራም ነገሮች ተሞልቶበታል። Message በየቀኑ ሲከፈት ይገባበታል። ሰውየው ሙቷል። ከሞተም በኋላ ሞባይሉ password ኡ ባለመኖሩ ምክንያት ወንጀልን የመዘገበ ኢሜሉ ወንጀልን የመዘገበ ይኖራል። ይህን ያክል ጉዳት ያደርሳል። በዚህ በኩል ሰደቀቱል ጃሪያ ሲሆን በዚህ በኩል ወንጀለቱል ጃሪያ ይሆናል። መጥፎ ነገር like የምታረገው post የምታረገው ምናምን አይነት ነገሮች ዲን ላይ ጉዳት የሚያደርሱ ነጥቦች ስለሚሆኑ እባካችሁ ቆራጥ የሆነ ውሳኔ በጣም እየጠቀማችሁ ካልሆነ አስቀምጡት። ለዲናችሁ የተጠቀማችሁ ካልሆነ at least ለረመዳን ወር አስቀምጡት። እራሳችሁን አትጉዱ። የማይረባ ቦታ ላይ እንዳትሄዱ። Lounge እየሄዳችሁ ጊዜያችሁ አታቃጥሉ። Library እየሄዳችሁ በዋይፋይ ጊዜያችሁን አታቃጥሉ፣ አታቃጥሉ። ወደ መስጂድ ኑ። የምትሰሩት ነገር ከሌለ፣ exam ምናምን ከሌለ ወደ መስጂድ፣ ወደ መስጂድ። እንዲህ አይነት ባህሪ ሊኖራችሁ ይገባል። ይሄ ሶስተኛው ረመዳንን ልንቀበልበት የሚገባው አዝም አዝም ብያለሁ። በጣም አተኩሩበት። አዝም ከሌለ አንድ ሰው አዝም ከሌለው ችግር ነው። አዝም ካለ በኋላ በአላህ ላይ ተወኩል አድርግ። فإذا عزمت فتوكل على الله። በቃ ቆራጥነት ቆረጥ ያለ ውሳኔ ከወሰንክ በኋላ በአላህ ላይ ተመካ፣ ወደ ረመዳን ግባ። ይሄ
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.